አልታሰረችም። ሩታ ሰላም ናት። ሩታ ታሰረች ለምትሉ ነብሰ ጡርን ማን ነው የሚያስረው? ሩታ አልታሰረችም። እና እንዲሁም ደግሞ ልጅቷ መቅዲ የተሰራው ሴራ ህዝቡን እያስደነገጡ ያሉት ምንድን ነው? መቅዲ ወደ አረብ ሀገር ልትሄድ እንደሆነ ወንድሟ እንግዲህ ከመግቢያ ላይ እንደሰማችሁት እየተናገረ ነው ማለት ነው። ወደ አረብ ሀገር ልትሄድ ስትል ብር አንሷት ለዛ ማሞያ እየሰራች እንጂ ያብርሽ ልጅ አይደለም፣ ውሸት ነው እያለ ነው ማለት ነው። በጣም ነው የሚገርመው። እንግዲህ በውሸት ህዝቡን እያስለቀሱ ለመቅዲ ተብሎ ማለት ነው። አብርሃም ግን ይሄንን ነገር ምንም የሚያውቀው ነገር ያለ አይመስለኝም። ሩታም እንደዚሁ። ይሄን ግን የሚያደርጉት እነማን ናቸው? እና ቡሻና ይሄ ዘመር ተብዬ እነ ጨበሬው ናቸው ማለት ነው። በጣም ነው የሚያሳዝነው። እኔም ብያችኋለሁ፣ ይችሊ ልጅ የላትም ብያለሁ። ስለዚህ አረብ ሀገር አሁን ሄዳ ይችል ልትሰራ ነው። ከማጠሯ መወጠሯ ይላል ያገሬ ሰው። እንዴትና እንዴት አድርጋ ልትሰራ? መስታወት እኮ ነው የሚወለወለው አረብ ሀገር። እንዴት አድርጋ ወታ ነው የምለው እኔ። እና ይሄንን ይመስላል ቤተሰብዬ። ጋሽዬስ ወዴት ገቡ? ጋሽዬስ እንዴት ነው ለምትሉ ጋሽዬማ ሩታዬ ሆዴ አርጌ ቡታጅራ ይዤሽ ይገባለሁ ብለው ይሄው ጋሽዬን የውሃ ሽታ ሆነው ቀሩብን ማለት ነው። እንደው ምን ሆነ ይሆን ጋሽዬ? እንደው ብታስታርቁልን እንደዛ በጉጉት ጠብቀንዎት፣ ጋሽዬ ግን ለምን እንደው ዝም አሉ? ሌላውንስ ተዉት። እንዴት አባት ጋሽዬን እንዴት የሚሰማቸው ሰው አጣ? የኔ ጥያቄ ነው። እና ቤተሰብ ይሄንን ይመስላል ማለት ነው። Bye bye።